ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ይህ ልዩ ፕሮግራማችን ነው። እኔ ሙአዝ ጀማል ነኝ። በዛሬው ፕሮግራማችን የምናወራው አንዲት የጤና ባለሙያ ለሕክምና ወደ አንድ ሆስፒታል ሄዳ በተፈጠረ ስህተት ምክንያት ሕይወቷን እንዳለፈች እናትየው ተናግረዋል። ይህ ማህበራዊ ሚዲያ ላይም አንዳንድ ሚዲያዎች ላይም ቀርበው እናትየው ይህንን ጉዳይ ካስረዱ በኋላ የተለያዩ ባለሙያዎች ሆኑ ሚዲያዎች እየተነጋገሩበት ይገኛሉ። ጉዳዩ ምንድን ነው? እናትየው ያቀረቡት መረጃ ምንድን ነው? የህግ ባለሙያዎችስ ምን ይላሉ? ክስ የቀረበበት የጤና ተቋም ውስጥ ምን አይነት መረጃ እያቀረበ ይገኛል በሚለው ጉዳይ ላይ እዚህ ስቱዲዮችን ቀርቦ ሊያብራራልን የአዲስ ዘይቤ ሪፖርተር ኤልያስ እዚህ ይገኛል። ከእሱ ጋር አጠር ያለ ቆይታ የምናቀርብ ይሆናል። እንድትከታተሉን እጋብዛለሁ። አብራችሁን ቆዩ። ኤልያስ እንኳን ደህና መጣህ። እንግዲህ ይህ ጉዳይ ማህበራዊ ሚዲያ ላይ በስፋት መነጋገሪያ ሆኖ ሰንብቶ ነበረ። ነገርየው ምንድን ነው? ዶክተር ህይወት መስፍን ናት እንግዲህ ወደ ሕክምና ለማግኘት ወደ አሚን ሆስፒታል፣ አሚን ጠቅላላ ሆስፒታል እንደሄደች እና ከዛም እዛ በተፈጠረ ጉዳይ ህይወቷ እንዳለፈ ነው የተናገሩት። እናትየው ናቸው ይህንን እንግዲህ መረጃ ለሸገር ኢንፎ ለተባለ ዩቲዩብ ቻናል የሰጡት። ጉዳዩ ከ5 ዓመት በኋላ፣ ከ5 ዓመት በፊት የተከናወነ ጉዳይ ነው። አሁን ከ5 ዓመት በኋላ ነው እናትየው ሚዲያ ላይ ወጥተው እየተናገሩ ያሉት። ጠቅላላ የእናትየው መረጃ ምንድን ነው፣ የተፈጸመውስ ነገር ምንድን ነው የሚለው ላይ እንድታወራን ነው እዚህ ያለ ነው። ከዛ እንጀምር። ምንድን እናትየው ያቀረቡት መረጃ ለሚዲያው በሚለው?
እሺ፣ አመሰግናለሁ። ያው እንግዲህ ጉዳዩ በደንብ ሸገር ኢንፎ እንዳልነው ዩቲዩብ ቻናል ላይ በመጀመሪያ ከቀረበበት፣ እዛ ላይ የቀረበበት ቀን ታህሳስ 1 ነው። ከዛ ቀን በኋላ በጣም እናትየው ሀሳባቸውን ያቀረቡበት መንገድ፣ የገለጹት የልጃቸው ህልፈት ያው አግባብ እንዳልሆነ፣ በአጠቃላይ የሕክምና ስህተት ሊኖር ይችላል ወይም ደግሞ የመድፈር፣ አስገድዶ የመደፈር ሙከራም ተደርጎባት ሊሆን ይችላል የሚሉ እንዳልነው እንግዲህ ጉዳዩ ከ5 ዓመት በፊት ያለቀ ወይም የተከሰተ ጉዳይ ነው እና እዛ ሀሳብ ላይ ትክክለኛ ፍትህ አላገኘሁም ነው በጥቅሉ ስናየው። እንግዲህ እሳቸው እንደ ወላጅ ብዙ ያነሷቸው ወይም ደግሞ ያንን ያስቀመጡትን ግምት ልጄ ተደብድባለች ወይም የመደፈር ሙከራ ተደርጎባታል ላሏቸው መረጃዎች ከተለያዩ ከተቋማትም ከአስክሬን ምርመራም እጄ ላይ ያለ ያሏቸውን መረጃዎች እንግዲህ ቃለ መጠይቃቸውን በሰጡበት ወቅት ሰጥተዋል። አዲስ ዘይቤ እንግዲህ በራሷ የዶክተር ህይወትን እናት ወይዘሮ ጽዮን ይባላሉ። እሳቸውን ለማግኘት ሙከራ አድርጋለች። በዛ ሂደት ውስጥ ያው ተደጋጋሚ ሙከራ ነበር ያደረግነው። የሆነ ሰዓት ስልኩ አይሰራም ነበረ። ከሆነ ጊዜ በኋላ ደግሞ አንስተውልን አግኝተናቸው በልጃቸው ህልፈት ዙሪያ ያው ዳግም ሌላ ቃለ መጠይቅ መስጠት እንደማይፈልጉ ነግረውኛል። ከዛ ውጪ ጉዳዩን ከጀመርከው ግን ከዚህ በፊት በሰጧቸው ቃለ መጠይቆች እንግዲህ ከሸገር ኢንፎ በተጨማሪም የኔታ ቲዩብ ላይ ከሳምንት ምናምን በኋላ ቀርባ ነበረ። So እነዛ እንትኖች ላይ፣ እነዛ platform ኦች ላይ የሰጧቸው መረጃዎች የኔንም ቃል እንዲሁም ሰነዶቹ አብዛኞቹ በካሜራ እየተቀረጹ የገቡ ስላሉ ምስሎቹንም ከዛው ላይ መጠቀም እንደምችል ነግራን ነው እንግዲህ story ውን ወደ መስራቱ የገባ ነው ማለት ነው።
ይሄኛው የሸገር ኢንፎ እና እንዳልከው የኔታ ቲዩብ ላይ የወጣው መረጃ ተከትሎ መግቢያ ላይም እንዳልኩት ማህበራዊ ሚዲያው ላይ በስፋት መነጋገሪያ ሆኖ ነበረ። እናትየው እንደጠቀሱት ምናልባት እዛ ሆስፒታል ውስጥ የመደፈር አደጋ ይደርስባት ነበረ። እሱን ለመከላከል በምታደርግበት ጥረት ነው እጇ ላይም የነበረው ብልዝ ነገሩ የነበረው የሚል ነበረ። Detail ትንሽ ብታወራኝ ደስ ይለኛል። ምን ምን አይነት መረጃዎችን ነው ለማቅረብ የሞከሩት የሚለው ላይ ማለት ነው። እናትየው
እንግዲህ ወይዘሮ ጽዮን ቃለ መጠይቁ ላይ በቀረቡበት ጊዜ ያነሷቸው ወይም ደግሞ እዛ ግምት ላይ ያደረሷቸውን ምልክቶች ይዘረዝራሉ። የመጀመሪያው አንተ እንዳልከው 10ሩም የጣት መደቦች ላይ የመበለዝ ምልክት፣ ከዛ ውጭ የእጇ መገጣጠሚያ ላይ በሁለቱም እጆቿ ላይ እንዳለ፣ በራስ ቅል ላይ እንደዚሁ የመበለዝ ምልክት እንዳለ፣ ከዛ በተጨማሪ ደግሞ በጡቶቿ ስር ወይም የጡቶቿ የታችኛው ክፍል ስር በሁለቱም በኩል የመበለዝ ወይም እሳቸው የምትጠቀመው ቃል የመቧጨር አይነት ምልክቶች አሉ ነው የምትላቸው። እንግዲህ እዚህ ውሳኔ እዚህ ሀሳብ ላይ ደግሞ የደረሱት ዶክተር ህይወት ወደ ሕክምና ተቋም የሄዱበት ወደ ሕክምና ተቋም የገባችበት ምክንያት የሆድ ድርቀት ነው። እንግዲህ በጣም simple case ነው የምትለው ወላጇ። So በዛ ሕክምና ሂደትም ሆነ ወይም ደግሞ ለሆድ ድርቀት እንግዲህ ሆስፒታሉ ሊሰጣት የነበረው ሕክምና cleansing enema ነው የሚባለው በሕክምናው፣ ወይም ደግሞ የትልቁ አንጀትና የፊንጢጣ እጥበት ነው የሚባለው በሳይንሱ፣ በተለምዶ የሆድ እጥበት ነው የሚባለው። ያንን ሕክምና ለማግኘት ሄዳ እነዚህ ምልክቶች ሰውነቷ ላይ መፈጠራቸው አግባብ አይደሉም፣ ይሄም ደግሞ ሌላ ነገር ያመለክታል በሚል እሳቤ ነው እንግዲህ ልጃቸው ላይ እንደዚህ የመደብደብ ወይም የመደፈር ሙከራ ተደርጎባታል ያሉት። So እንግዲህ ይሄንንም በተመለከተ እኛ ያው ዶክተር የአሚን አጠቃላይ ሆስፒታልም እዚህ ጋር ግን ቀደም ብለን ያው አሁን ግልጽ ለማድረግ case ኦቹ ይሄ case በቀጥታ ከሚገናኘው ሁለት ተቋማት አሉ። አሚን አጠቃላይ ሆስፒታል እና የቅዱስ ጳውሎስ ሜዲካል ሚሊኒየም ኮሌጅ ሆስፒታል ነው። እነዚህ ሁለቱም ሆስፒታሎች ጋር ሙከራ አድርገናል እንደ አዲስ ዘይቤ። ከአሚን አጠቃላይ ሆስፒታል
ይቅርታ ኤልያስ፣ ወደ እሱ እንመጣለን። ከዛ በፊት ግን እናትየው ሲያቀርቡት ከነበረው መረጃ የአስክሬን ምርመራ ውጤቱ ላይ ትንሽ ችግር እንዳለው፣ ይሄ የመደብደቡ ምናምንም የሚያሳይ ነገር እንዳለ ተናግረዋል። ከዛ በኋላም I think መረጃዎች ከኦንላይን እንደጠፉም እየተነገረ ነበረ። እሱ ጋር ያለው ነገር ምንድን ነው?
ያው ሙአዝ እንግዲህ እንዳልከው አብዛኛዎቹ እንትኖች እዚህ ጋር ነው። ብዙ ታሪኮች አሉ እዚህ ጋር። ከዶክተር ህይወት ህልፈት በኋላ ወላጅ እናት ክስ ለመመስረት የሄዱባቸው ሂደቶች አሉ። ያ ደግሞ እንደዚህ አይነት ከሕክምና ጋር ተያይዞ የሚፈጠሩ አደጋዎች ወይም ሞቶች ሲኖሩ መሄድ ያለባቸው አግባብ አለ። ሕክምና ባለሙያዎች ወይም የሕክምና ስነ ምግባር ቦርድ አለ። የአስክሬን ምርመራ ለማድረግ የፖሊስ ኮሚሽን ይሳተፍበታል። ከዛም በየደረጃው ደግሞ የምግብና መድኃኒት የጤና የምግብና የመድኃኒት ቁጥጥር ባለስልጣን ቢሮዎችም ተሳትፈውበታል። እንግዲህ ወላጅ ወይዘሮ ጽዮን እንደሚናገሩት ከነዚህ ተቋማት በሙሉ እጃቸው ላይ የተሰጣቸው መረጃዎች አሉ። በአስከሬን ምርመራው ላይ እንግዲህ እንደ እጃቸው ላይ የሚገኘው የአስክሬን ምርመራ ውጤት እንደሚገልጸው ሰውነቷ ላይ ዶክተር ህይወት ሰውነት ላይ የተፈጠሩት ቁስለቶች ወይም ምልክቶች በህይወቷ ከማለፉ በፊት የተፈጠሩ መሆናቸውን ይገልጻል። ከዛ በተጨማሪ ደግሞ የአስክሬን ምርመራ ውጤቱ ነው እንግዲህ ይህን የሚገልጸው። የአዲስ አበባ ምግብ መድኃኒትና የጤና የመድኃኒትና የምግብ ቁጥጥር ባለስልጣንም ደግሞ እንዲሁ በጉዳዩ ላይ የሕክምና ባለሙያዎች ወይም የስነ ምግባር ቦርድ የሚባለውን እንዲያጣራ ካረገ በኋላ የራሱን ውሳኔ አስተላልፏል። እዛ ላይ የሕክምና ቦርዱ እንግዲህ ያው ሂደቱን እነሱ በሙያዊ አካሄድ ነው የመረመሩት ተብሎ ነው የሚታሰበው። አካሄዱ ያ ስለሆነ የደረሱበትም ውሳኔ በደም መፍሰስ ምክንያት የዶክተር ህይወት መስፍን ህይወት እንዳለፈ ነው የባለሙያዎቹ ቦርድ የገለጸው ማለት ነው። So ከባለሙያዎቹ ቦርድ ውሳኔ ቀጥሎ የመጣው ደግሞ የዚህ የምግብ የመድኃኒትና የሕክምና ቁጥጥር የጤና ቁጥጥር ባለስልጣን ቢሮ ነው። የእነሱ እንግዲህ አጠቃላይ እንትኑ የሚሆነው ባለሙያዎቹ ያቀረቡትን ሀሳብ ለኃላፊው ያቀርባሉ። So ኃላፊው በባለሙያዎቹ procedure ወይም ምርመራ ከተስማማ ውሳኔ ይሰጣል ነው።
አካሄዱ። So ያንን ተከትሎም እንግዲህ የቃለ መጠይቅ በተደረጉበት ወቅት እጃቸው ላይ ያለው ሰነድ እንደሚያሳየው ከሆነ በአዲስ አበባ ደረጃ ያለው የዚህ የቁጥጥር የእነዚህን አገልግሎቶች የሕክምና፣ የምግብና የመድኃኒት ቁጥጥር የሚያካሂደው ቢሮ የመጨረሻ ውሳኔው የሆነው በባለሙያዎቹ ምክረ ሀሳብ የሚስማማ እንደሆነና የሟች ምናልባት ውስጥ ላይ የተጠቀሰ ነገር አለ። የአንድ ተቋም ማሟላት የነበረበትን ነገር፣ የሚጠበቅበትን ነገር ሳያሟላ ቀርቷል የሚል point አለ። እሱ የመጨረሻ ውሳኔ ላይ ወይም በጽሁፍ የተቀመጠው ደብዳቤ ላይ አልተገለጸም። ወይዘሮ ጽዮን ግን ይናገራሉ እንደዛ አዎ።
እንደዛ እንዳለ። I think ቪዲዮ ላይ ግን በወረቀት የገባ መሰለኝ የእንትኑ ላይ።
የመጨረሻው ውሳኔ ያለበት ወረቀት ላይ አለ። አዎ፣ ወረቀቱ ላይ ከላይ አለ። ግን ወረቀቱ እንዴት ነው መጨረሻ ያብራራና መጨረሻ ላይ የሞቱበት ወይም ህይወታቸው ያለፈበት ምክንያት ብሎ እንደ መዝጊያ የሚያስቀምጠው statement አለ። እዛ ላይ ለሕክምና ተቋሙ ማስጠንቀቂያ ተሰጥቶት እንደታለፈ ይገልጻል ደብዳቤው ማለት ነው። እንግዲህ ወደ ተቋማቱ ነው ከዚህ በኋላ መንገባው
የሚገባው ማለት ነው። በማህበራዊ ሚዲያዎቻቸው ላይ ቅዱስ ጳውሎስ ሆስፒታልም አሚን ጠቅላላ ጀኔራል ሆስፒታልም ልክ ወደ ማህበራዊ ሚዲያ ከመጣ በኋላ ይሄ ጉዳይ ከ5 ዓመት በፊት የተፈጠረ ጉዳይ ነው። ከዛ በኋላ በተለያዩ የህግ ሂደቶች እንዳለፈና መረጃዎችን ለመስጠት እንደሞከሩ፣ በህግም ጉዳይ ለመከታተል እንደሞከሩ ገልጸዋል። I think አንተም ለማነጋገር ሞክረህ ነበረ። አጠቃላይ የማህበራዊ ሚዲያ ላይ ያላቸውን መልስ፣ ለአንተም የሰጡህ መልስ ምን ይመስላል የሚለው ላይ እናውራ።
አዎ፣ እንግዲህ ቅድም እንዳነሳነው ሁለት የቅዱስ ጳውሎስና የአሚን ሆስፒታል ነው በዋናነት እዚህ case ላይ ያሉበት። ስለዚህ ከቅዱስ ጳውሎስ ሆስፒታል ጋር የሚገናኘው case ወይዘሮ ጽዮን በቃለ መጠይቃቸው ላይ እንደሚገልጹት ፖሊስ ለተጨማሪ ወይም ለወንጀል ምርመራ፣ የወንጀል ምርመራ ለመጀመር የአስክሬን ምርመራ ውጤቱን ከሆስፒታሉ ፈልጎ ነበረ፣ ከቅዱስ ጳውሎስ ማለት ነው። ያ በተፈለገበት ሰዓት soft copy ው በሆስፒታሉ archive ውስጥ እንደሌለ ወይም መጥፋቱ ተገልጾልናል ብለዋል። ቅዱስ ጳውሎስ ያወጣው መረጃም በቀጥታ ከዚህ ጋር ነው የሚገናኘው። የቅዱስ ጳውሎስ ሆስፒታል እንግዲህ በይፋዊ ትስስር ገጻቸው ነው እኛ እነሱን ለማግኘት የሞከርነው ሙከራ ስላልተሳካ ያንን ነው ዋቢ ያደረግነው። እዛ ላይ በገለጹት ሁኔታ እንግዲህ ሆስፒታሉ ዘመናዊ የሆነና የተደራጀ ሰነዶችን የሚያስቀምጥበት አሰራር እንደሚከተል፣ ጠፋ የተባለው የዶክተር ህይወት የአስክሬን ምርመራ ውጤትም አሁንም እንደሚገኝ እና የህጋዊ አሰራርን ተከትሎ ለሚመጣ አካል በሙሉ መስጠት እንደሚቻል እና ያው ባጭሩ ጠፋ የተባለው ሰነድ እንዳልጠፋ ገልጿል እሱ በበኩሉ። ሌላኛው የአሚን ሆስፒታል ነው። እንዳነሳኸው አሚን ሆስፒታል እንግዲህ እነሱም በማህበራዊ ትስስር ገጻቸው ላይ case ኡ በጣም viral መሆኑን ተከትሎ ነው ያንን ሀሳብ ሰጥተውበታል። እኛ ደግሞ እንደ አዲስ ዘይቤ የሆስፒታሉን ስራ አስኪያጅ ደውለን አግኝተናቸዋል። እንግዲህ ስራ አስኪያጁ እንደሚገልጹት ከሆነ ቅድም አንተም አንስተዋል፣ ሴትዮ issue ከ5 ዓመት በፊት 2009 ዓመተ ምህረት ላይ የተከሰተ ነው። So ከሆስፒታሉ ስራ አስኪያጅ ባገኘነው ቃል እንግዲህ already 2009 ላይ ክሱ ወላጇ ክስ በመሰረተችበት ምናምን ሂደት ውስጥ ፍርድ ተሰጥቶበታል። እንግዲህ ሆስፒታሉም እንደገለጸልን ለኛ የአሚን ሆስፒታል ለዶክተር ህይወት ሞት መንስኤ የሚሆን ምንም አይነት በመድኃኒት መልክ ኪኒኖች፣ መርፌ ወይም ሌላ ፈሳሽ ኬሚካል አለመጠቀሙን ተገልጾልናል ወይም ያ በህግ ተረጋግጦልናል ብሎናል።
እንግዲህ ከዛ በመቀጠል ደግሞ አሁንም እንደገለጹት ከሆነ እንግዲህ የወንጀል ክስ ወይም የሞቷ መንስኤ ያኔ በተደረገው የፍርድ ቤት ሂደት ተቋጭቷል። የመጨረሻው ውሳኔው ደግሞ አሚን ሆስፒታል ለሞቱ ተጠያቂ አለመሆኑን የሚገልጽ ነው ያሉት። ይሁንና አሁንም እንግዲህ ከዛ በኋላ ጊዜውን አልጠቀሱልኝም። ይሄ የወንጀል ክሱ ከተጠናቀቀ በኋላ ወላጅ ወይዘሮ ጽዮን የህይወት ካሳ ወይም በሟች ዶክተር ህይወት ስም የካሳ ይገባኛል ጥያቄ አንስተው አሁንም የፍትሐ ብሔር ክስ ላይ እንደሚገኙ ገልጸውልናል። So ይሄ የ court ላይ ያለ እንትን ስለሆነ detail አልገባንበትም። So ሆስፒታሉ እንግዲህ በአጠቃላይ ይሄን ነው። ከዛ ውጭ ደግሞ ከስራ አስኪያጁ በዋናነት የሰጡኝ የመጀመሪያው ቃል ይህን መረጃ የምንሰጣችሁ already ተመሳሳይ story ወይም ደግሞ ዶክተር ህይወት መስፍን የምትባል እኛ ጋር መታ እንደዚህ አይነት ነገር የገጠማት ታካሚ ስለነበረች እንጂ አሁን በ social media ዎቹ ላይ በጣም በስፋት እየተዘዋወረ ያለው ቃለመጠይቁ ላይ ያለችው ሴት የሟች እናት መሆናቸውን እኛ በበኩላችን እርግጠኛ አይደለንም የሚል ቃል ሰጥተውኛል።
I think ይሄ ነገር የመጣው ቪዲዮ ሲቀረጽ ከጀርባ ነው እናት የተባሉት የተቀረጹት አይደለ? በማህበራዊ ሚዲያ ላይም አሚን ጠቅላላ ሆስፒታል ለመግለጽ የሞከረው በግልጽ እየታዩ መቅረብ ሲችሉ ለምን መደባበቅ አስፈለጋቸው የሚል ጥያቄም አንስቶ ነበረ።
እንግዲህ ያ ብቻ ሳይሆን አንደኛ ስራ አስኪያጁን ገልጸውልኛል ይሄንን ከማህበራዊ ትስስሩ በተጨማሪ ማለት ነው። የሟች ወላጅ አምነውበት ነው ይሄንን ነገር ወይም ፍትህ ብለው የድምጻቸውን እያሰሙ ያሉት። ነገር ግን እነሱ ላመኑበት ነገር ጀርባቸውን ሰጥተው ወይም ደግሞ ማንነታቸውን ሸፋፍነው ያን ቃል መስጠታቸው አግባብ አይደለም ይላሉ። ግን ከዛ በተጨማሪ ደግሞ በዋናነት አሚን ሆስፒታል እኔ በደወልኩላቸው ወቅት እንግዲህ እዚህ case ላይ balanced የሆነ ወይም የሁለቱንም ወገን ያካተተ story ለመስራት የመጀመሪያው የደወለልን ተቋም እናንተ ናችሁ ነው ያሉን። አብዛኛው እዛ ላይ እንግዲህ በስፋት የጽሁፋቸው ላይም አለ ወላጅ ወይዘሮ ጽዮን ቃለ መጠይቅ የተደረጉባቸውን platform ኦች ወቅሰዋቸዋል። የወቀሱበትን ምክንያት ደግሞ አንደኛ ነገር የጋዜጠኝነትን ሙያ ባልተከተለ መልኩ የሁለቱንም ወገን ከመስማት even እንግዲህ story ሲቀርብ ያው የሁለቱንም ወገን መስማት እንደተጠበቀ ሆኖ ሙከራም አላረጉም ነው። እንግዲህ ወይዘሮ ጽዮን መታ ቃሏን ሰጥታለች፣ so ተበድላለች የሚለው conclusion ላይ ተደርሶ ነው አብዛኛዎቹ ቃለ መጠይቋን የሰጠችባቸው platform ኦች ያሰራጯቸው። So ያንን ተከትሎ ተቋማቸው ወይም አሚን ጀነራል ሆስፒታል የስም ማጥፋት ዘመቻ እንደተከፈተበት ነው የሚያምነው። ያ ብቻ አይደለም። እንዴት ነው ጽሁፉ ላይም ስራ አስኪያጁም ለአዲስ ዘይቤ በሰጡት ቃል የሚገልጹት እየሆነ ያለው ነገር ድራማ ነው የሚሉት። ድራማነቱ እንግዲህ አንደኛ እነዚህ የወይዘሮ ጽዮን የተገኙባቸው የሚዲያዎች ሁለቱንም ወገን አለመስማታቸው የሆነ ነገር እንድንጠራጠር አድርጎናል ነው የሚሉት። እነሱም የድራማው አንድ አካል ሊሆኑ ይችላሉ የሚል ሀሳብ ሰጥተውኛል። እንግዲህ እዚህ ወይም በሆስፒታሎቹ ምላሽ ላይ ያለው ሀሳብ ይሄንን ነው የሚመስለው።
እንግዲህ እናትየው የቀረቡበት ሚዲያ ላይ ለመግለጽ እንደሞከሩት የተለያየ ሚዲያ ላይ እንደዚህ አይነት ቃለ መጠይቅ ለማቅረብ ብሞክርም ግን ሲታፈንብኝ ነበረ። የተለያየ የህግ አካልም ጋር ፍትህን ማግኘት አልቻልኩም። እንደውም እስከ ጠቅላይ ሚኒስትሩ ድረስ ለመድረስና ፍትህ እንዲሰጣቸው እንደሚጠይቁም ተናግረዋል። በሆስፒታሎቹ በኩልም እንግዲህ ያለው ምላሽ ይሄ ነው።
I think የካሳው ጉዳይ በፍርድ ሂደት ላይ ያለ ስለሆነ እሱ ላይ መግባት አይቻልም። ግን ቀጣይ ጉዳዮች የሚኖሩት ይመስላል። ማህበራዊ ሚዲያዎች ላይም እስካሁንም ድረስ መነጋገሪያ ሆኖ ነው የቆየው። እኛ እንደ አንድ ሚዲያ እንደ ገለልተኛ ሆኖ እንደ ለማህበረሰቡ እንደሚያገለግል ተቋም በሁለቱም በኩል ያለውን ታሪክ በተበድያለሁ ብለው የሚሉት እናትም በጉዳዩ የሚመለከታቸውን ተቋማትም ድምጽ ሰብስበን ይህንን ለማጋራት ሞክረናል። የምትጨምርልን ነገር ካለ ጨምርልና በዚሁ እናብቃ።
ያው እንግዲህ ይህንን ነገር አሁን አንተ እንዳልከው ነው። እኛ እንደ ሚዲያ ነገሩን conclude አናደርግም ወይም የመጨረሻ ድምዳሜ ላይ አንደርስም። ወይዘሮ ጽዮን ተበድለዋልም አልተበደሉምም እያልን አይደለም የምንናገረው። So ባለሙያዎች የሚሰጧቸው ምናልባት ተመልካቾች የበለጠ ዝርዝሩን ለማግኘት የአዲስ ዘይቤ website ላይም በጽሁፍ ቀርቧል ያ story።
ለመረዳት
የባለሙያዎች እይታ አለበት።
Okay።
ለምሳሌ አንድ እንደዚህ አይነት የሕክምና ስህተቶች ሲፈጠሩ ምን አይነት procedure ኦች ናቸው የሚኖሩት? ሕክምና ሂደት ውስጥ የሚያጋጥሙ ነገሮች ላይ ከታካሚው ጀምሮ የሕክምና ባለሙያው ከዛ ደግሞ የሕክምና ተቋሙ ተጠያቂ ወይም ደግሞ ኃላፊነት የሚወስዱባቸው የየራሳቸው point ኦች አሉ። ከቀላሎቹ ብንጀምር አሁን ለምሳሌ አንድ ታካሚ ሆስፒታል ሄዶ የሕክምና ካርድ ካላወጣ ወይም በቃል ከድንገተኛ ሕክምና ውጪ ሆኖ ለ normal ራሱ ለመታከም ሄዶ ካርድ ሳያወጣ ሕክምናውን ቢጀምር እና የሆነ ነገር ቢፈጠር ማንም ተጠያቂ አይሆንም፣ ታካሚው ነው የሚጠየቀው።
Okay።
ምክንያቱም እንግዲህ ለእኛ ለአዲስ ዘይቤ ሀሳባቸውን ያካፈሉ የህግ ባለሙያዎች እና የሕክምና ባለሙያዎች አሉ። በእነሱ ገለጻ ነው ይሄንን ያልኩት። ካርድ ማውጣት አንድ ወይም ህጋዊ ግንኙነት ነው የሚባለው። አዎ yes፣ እዚህ ውስጥ ካርድ ሲያወጣ አንድ ታካሚ የሚመለከተው ያን ታካሚ የሚያየው የሕክምና ባለሙያ ስም ይሰፍራል።
ከሆስፒታሉ ታካሚው ከሆስፒታሉ ጋር
ተቋሙ obviously ይኖርበታል። ስለዚህ መጨረሻ ላይ እንደዚህ አይነት የሕክምና ስህተቶች ሲፈጠሩ የመጀመሪያው እና ወሳኙ point የሚሆነው በታካሚ፣ በሐኪም እና በሕክምና ተቋሙ መካከል ህጋዊ የሆነ ግንኙነት መኖር ያስፈልጋል። So እነዛ ነገሮች መሟላት አለባቸው። ከዛ ባለፈ በወንጀል በስነ ምግባር የሚታዩ ጉዳዮች አሉ። በስነ ምግባር የሚታዩት ሐኪሞች እና የሕክምና ተቋሙ የሚመለከቱ ናቸው። ሐኪም ለምሳሌ የስነ ምግባር ያልነው issue ቅድም ባልነው በባለሙያዎች ቦርድ የሚታይ ማለት ነው። እነዚህ አይነት ሂደቶች እንዴት ነው የሕክምና ስነ ምግባርን ተከትሏል አልተከተለም ከሚለው ወይም ሙያው ከሚፈቅደው ሌሎች የሙያው ላይ ያሉ ሰዎች ሊተገብሩት ይገባል ተብሎ ከሚጠበቀው point በመነሳት ያ ግለሰቡን የተመለከተው የሕክምና ባለሙያ እነዛን ማድረግ ያለበትን ነገሮች አድርጓል አላደረገም ከሚለው ነው የሚታየው። የወንጀል ወይም ደግሞ በወንጀል የሚታዩት ደግሞ ታካሚ መብት አለው ግዴታም አለበት። ቅድም እንዳልኩት ህጋዊ ግንኙነት ከመፍጠር ጀምሮ የራሱ ኃላፊነት አለበት፣ መብትም አለው።
ግንኙነት
መብቱ ደግሞ የሚሆነው ምንድን ነው? በሕክምናው ሂደት ውስጥ clear ያልሆነ ግልጽ ያልሆነለትን ነገር ካለ እዛው ቦታ ላይ መጠየቅ፣ ከሕክምና ባለሙያው ምላሽ ማግኘት። ከዛ ባለፈ ደግሞ የሕክምና ሂደቱ ላይ ሕክምና ሂደቱን በሚከታተልበት ጊዜ ለሱ በሚረዳው ቋንቋ ወይም አፍ መፍቻው ሊሆን ይችላል ወይም የሚጠቀመው ቋንቋ understand ለሱ ግልጽ ሊሆንለት በሚችለው ቋንቋ የሕክምና ምክሩን የሕክምና ሂደቱን የመከታተል መብት አለው።
ግልጽ ሊሆንለት
So እንደዚህ አይነት ክስተቶች አጠቃላይ ያው እነዚህ በጣም በአጭሩ ነው። ከእንደዚህ አይነት መነሻዎች መሰረት ተደርጎ ነው የሚታዩት። So እንደ አጠቃላይ እንደዚህ አይነት የሕክምና ስህተቶች እንዳይፈጠሩ መሰረታዊ እንትኖቹም አሁን ያልናቸው ክፍተቶች ጋር ከታካሚው የመረጃ ማግኘት ጀምሮ እስከ ተቋማት የሕክምና ግብአት ማሟላት፣ በደረጃዎች ኤጀንሲ የሚወጣላቸውን ዝቅተኛ መስፈርቶች ማሟላት፣ ከዛ ደግሞ እንደ ባለሙያ ደግሞ የሕክምና ስነ ምግባርን መከተል፣ ያንን እነዚህን ሶስቱን ማጠናከር አስፈላጊ እንደሆነ እንግዲህ ከባለሙያዎች ያገኘነው ምልከታ ያሳያል።
በጣም ጥሩ። እንግዲህ ቅድም እንዳልከው ይህንን ጉዳይ በዝርዝር አዲስ ዘይቤ ድረገጽ ላይ ከስር ይታያችኋል ብዬ ተስፋ አደርጋለሁ። www.addiszeybee.com ላይ ታገኙታላችሁ። በአማርኛ ተጽፏል። ዝርዝር የቤተሰቡንም ጉዳይ ከዛ ደግሞ የሕክምና ባለሙያዎቹን አጠቃላይ መረጃ የያዘ ማለት ነው። አዳዲስ መረጃዎች ደግሞ ሲኖሩ እንደዚሁም በጽሁፍም እንደዚህ በቪዲዮም ደግሞ ቀርበን የምናወራ ይሆናል። ለዛሬ አብረኸኝ ስለነበርክ ግን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን በዛሬው ልዩ ፕሮግራማችን የነበረን ቆይታ ይህንን ይመስል ነበረ። ኤልያስ ክፍሌ እዚህ ስቱዲዮ ተገኝቶ የሰጠን ማብራሪያ አመሰግናለሁ። እናንተም ስለተከታተላችሁን ከልብ ነው አመሰግነው። ሙአዝ ጀማል ነበርኩኝ። ሰላም።